ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛ ፕሮግራማችንን ነው። ስለምትከታተሉን እጅግ አድርገን እናመሰግናለን። የእንግዳ ሰዓታችን ላይ ነው የምንገኘው። እንግዲህ በያዝነው ሳምንት ሰኔ 22 በአለርት ሆስፒታል ቅጥር ግቢ ውስጥ እንግዲህ አንድ ትልቅ መሰናዶ ተዘጋጅቶ ነበር። የኛ ቢላል የአእምሮ ጤናና የማገገሚያ ማዕከል ግንባታ የማብሰሪያ ፕሮግራም ነበረ፣ ተከናውኖ ነበር። እንግዲህ እዚያ ፕሮግራም ላይ በጣም እንግዲህ በብዙዎቻችን የህይወት መስክ ውስጥ ትልቅ አሻራውን እያሳረፈ የሚገኘው ቢላል ሀበሺ ማዕከል እንግዲህ አሻራውን ለማሳረፍ እርምጃዎችን እየተራመደ መሆኑን ያሳየበት እለት ነበረ። እዚህ ድረስ እንግዶችን ጋብዘናል። ከትውውቅ እንጀምር። ማንም በል መቼም ያው መሐመድ ካሳን አንተዋወቅም፣ ግን ያው ለጨዋታው ድምቀት ደግሞ በሱ ጀምረን እንቀጥላለን።
ቤት ለማላመድም እኮ
መተዋወቅ ግድ ይላል።
አይ፣ እኔ ያው አዘጋጅ እኮ ልሆን ትንሽ ነው።
እንኳን ደህና መጣችሁ።
መሐመድ ካሳ እባላለሁ። በቢላሉል ሀበሺ ውስጥ የማህበራዊና የህዝብ ግንኙነት አማካሪ ሆኜ እሰራለሁ።
ኢንሻአላህ።
እሺ፣ እኔ ስሜ ሚልካ ይባላል። ሚልካ ኢብራሂም፣ በቢላሉል ሀበሺ ውስጥ የአእምሮ ጤናና የስነ ልቦና ማህበራዊ ድጋፍ ክፍል coordinator ሆኜ እየሰራሁ እገኛለሁ።
እንኳን ደህና መጣችሁ ብለናል። እንግዲህ ያው የሰማነው ነገር በጣም አስደሳች ነው። በጣም ለብዙ ኢትዮጵያውያን እረፍት የሚሰጥ፣ ተስፋ የሚሰጥ፣ ወላጆችም ወጣቶችንም እንደዚሁ ቀና የሚያደርግ ነገር ነው ብለን እናስባለን። ምንድን ነበር የተከናወነው ከሚለው ብንነሳ።
ያው ጀምረነው ነበረ ከዚህ በፊት እዚህ መወዳ ላይ ራሱ ቀርበን ካስታወሳችሁና ቢላሉል ሀበሺ ላለፉት 20፣ አሁን 21 ዓመት እየሆነው ነው። ላለፉት 21 ዓመት የተለያዩ የበጎ ስራ ተግባራቶችን ሲያከናውን ነበር። በዋነኝነት የየቲም ልጆችን ማስተማር፣ መንከባከብ፣ መካደም፣ ትልልቅ አሊሞችን አረጋውያንን መካደም፣ መንከባከብ፣ የቀብር አገልግሎት 24 ሰዓት ነጻ የቀብር አገልግሎት መስጠት፣ ትምህርት ላይ፣ ጤና ላይ በርካታ የበጎ ስራ ተግባራትን ያከናውናል። እና ከነዚህ ሁሉ በጎ ስራ ተግባራት ጎን ለጎን ደግሞ በሀገራችን በከፍተኛ ሁኔታ ችግር እየፈጠሩ ካሉ መሰረታዊ ችግሮች ውስጥ አንዱ የሆነውን የአእምሮ ጤና ሕክምና ማዕከል እጥረት አለ በሀገራችንም በከተማችንም። ከዛ ደግሞ በተለያዩ ሱሶች የሚጠቁ ታዳጊዎች፣ ወጣቶች፣ ከፍ ያሉትንም ጭምር ከሱስ የሚያገግሙበት፣ ሕክምና የሚያገኙበት ተቋም እንደዚሁ በጣም በበዛ መልኩ እጥረት አለና ይህ ነገር እንዴት መፍትሄ ሊያገኝ ይችላል? እንዴት ዜጎቻችን ነገ ጠንካራ ሰራተኛ፣ አምራች የሆነ የህብረተሰብ ክፍል ማፍራት እንዴት ይቻላል? ይሄ የቢላልም አላማው ስለሆነ የሀገራችንም ዋና መሰረታዊ ጉዳይ ስለሆነ እና ሲያሳስበን ጥናቶች ስናደርግ፣ የተለያዩ ጉዳዮች ስናደርግ ችግሩ በጣም ስር የሰደደ ነው። ችግሩ ሁላችንም ቤት በተለያየ መንገድ ያለ ነው እና ይህ ትልቅ ሰደቀተል ጃሪያ ነው። ትልቅ አገርን የሚለውጥ ነገር ነው። ለምን በርካታ ወጣቶች ተምረው አውቀው ትልቅ ደረጃ በኮሌጅ፣ በሁሉም የሙያ ዲሲፕሊኖች፣ በሁሉም የእውቀት መስኮች ላይ ያሉ ሰዎች በዚህ በሱስና በተለያዩ ጉዳዮች በአእምሮ ጤና ችግር እያጣናቸው እያሉ የሉም የምንልበት ደረጃ ደርሰናል እና ዝም ነው ወይ የምንለው የሚለው ነገር ታሰበና እንቅስቃሴዎች ተጀምረው እንግዲህ ሮብ ለታ ሁላችሁም እንደተገኛችሁት ቢላሉል ሀበሺ ሀሳቡን አመጣን። ጥናቶች ተሰሩ፣ በርካታ ነገሮች ሄደው ከዛ በኋላ ይሄ ነገር አላህ ባለው ጊዜ ሆነና አለርት መጀመሪያ ጤና ጥበቃ ሚኒስቴርን፣ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮን አማከርን። ከዛ ጤና ጥበቃ ሚኒስቴሮች ወደ አለርት ላኩን። አለርቶች በጥሩ አቀባበል ተቀብለውን የኛ ቢላል ተወለደ።
የኛ ቢላል።
በጣም ደስ ይላል።
በጣም ደስ ይላል። ዘመን አሁን ለእሱ አልወሰደውና ነገር ይሁን በዘመን የሚመጡ ፋሽኖች አሉ አይደለ? እንዳለባበሳችን እንደተለያየ ሁኔታ አኗኗር ስልታችንም ዘመን እየዋጀው ይመጣል አይደለ? ሱሶችም እንደዚሁ በ variety እየመጡ ነው ያሉት እና በዚህ ዘመን ደግሞ በተለይ የሱስ አይነቱ ሰፋ ብሏል አይደለ? ልክ ደግሞ እንደዛ የሱስ ማገገሚያ ነገሮችም ወይም ደግሞ ወደ ሱስ ማገገሚያ የምንጠቀማቸው method ኦችም የተለያዩ መሆን አለባቸው እና ከዚህ አንጻር እንዴት ነው የዚህ የተቋም ጠቀሜታ፣ ለማህበረሰቡ የሚሰጠው ግልጋሎት እንዴት ነው?
እንደው ለምን ታሰበም ራሱ አንድ ጥያቄ ነው። ማለት ቢላል የአእምሮ ጤና ክትትል የሕክምና ክፍል መኖሩ ራሱ አንድ ይህን ያህል አሳሳቢ ደረጃ ይደርሰናል የሚል ጥያቄ ያስነሳ ይችላል እና አያይዘሽ።
መልካም። ያው በመጀመሪያ እንደ motto ጤና ያለ አእምሮ ጤና ጤና የሚባል ነገር የለም። "There is no health without mental health" ይባላል እና አእምሮ ጤና ሲባል ብዙዎቻችን ከኛ ሩቅ እንደሆነ አድርገነው ነው የምናስበው። ግን በየዕለቱ ህይወታችን የሚገጥመን የኑሮ ጫና ጨምሮ በህይወታችን የሚገጥሙን የተለያዩ የምናልፍባቸው የህይወት መንገዶች በደረጃው ከዝቅተኛ እስከ ከፍተኛ ደረጃ የአእምሮ ጤና ችግር ውስጥ ሊከቱን ይችላሉ። አእምሮ ጤና ብለን ስንል ምን ማለት ነው? አንድ ሰው እምቅ የሆነ ችሎታውን ተጠቅሞ ባለበት ቦታ ላይ ውጤታማ ሆኖ፣ ከማህበረሰባዊ ግንኙነቱ የተሻለ ሆኖ፣ የየዕለት ጫናዎችን ደግሞ cope ማድረግ መቋቋም የመቻል አቅም ሲኖር ነው አንድ ሰው የአእምሮ ጤና አለው ብለን የምንለው። እና የአእምሮ ጤና ደግሞ እንዴት አጣ አንድ ሰው ስንል ምንድን ነው? በአስተሳሰቡ ላይ ወጣ ያለ ከተለመደው ወይም ትክክለኛ ብለን ከምንለው ሰው ልጅ አስተሳሰቡ፣ አመለካከቱ፣ ስሜቱ፣ ባህሪው፣ ከሰው ጋር ያለው መስተጋበሩ ላይ ተጽዕኖ ሲያመጣና ይሄ ደግሞ የየዕለት ህይወቱ ላይ ሊሰራቸው ሊሆናቸው የሚገባውትን ማንነቱ ላይ ተጽዕኖ ሲያሳድር፣ ከሰው ጋር ያለው ግንኙነቱን እያበላሸ ሲሄድ ይሄ ሰው የአእምሮ ጤና ችግር አለበት እንላለን ወይም ታማሚ ነው እንላለን። ስለዚህ አንድ ሰው የአእምሮ ህሙማን ነው ለመባል ደረጃ ይኖረዋል። የራሱ የሆነ clinically ተመርምሮ የሚፈረጅበት ወይም ስም የሚሰጠው ደረጃ ይኖረዋል። ነገር ግን ማናችንም ሰው ባለብን የኑሮ ህይወት ጫና ውስጥ በአእምሮ ጤናችን ሊታወክ ይችላል፣ በአንድም ሆነ በሌላ መንገድ። የአእምሮ ጤና ይዘነው የምንቆየው ነገር ነው። ለአእምሮ ጤና የሚመቻቹ ሁኔታዎች ሲኖሩ እየበለጸገ እየጎለበተ ይሄዳል። ልክ አእምሮ ጤናን ደግሞ የሚያውኩ ነገሮች ሲኖሩ በዛው ልክ ጤናችን እንደ ማንኛውም የጤና ሁኔታ ይወርዳል። ስለዚህ አእምሮ ጤና ብለን ስንል እንግዲህ ለመኖር ጤና ያስፈልጋል ካልን፣ ቢላልም ጤና በጣም ስላሳሰበው ስለሚያሳስብም ሰው ልጅ ጤናማ ሆኖ ከራሱ አልፎ ለሌላ መትረፍ የሚችል ሰውን አይቶ like ደርሶ ማየት ስለሆነ አንዱ ራዕዩ፣ ያንን ለማሳካት የአእምሮ ጤናን ከጤና ዘርፍ ውስጥ recognition ሰጥቶት፣ እውቅና ሰጥቶት እንዲሰራበት ከዚህም በፊት ሲሰራ ነበር። አሁን ደግሞ በበለጠ ለ area ው አትኩሮት ተሰጥቶ እየተሰራበት ይገኛል። እንግዲህ አሁን አእምሮ ጤና ውስጥ ብዙ አይነት አለ። አእምሮ ጤና የራሱ ክፍሎች አሉት። አንዱ ሱሰኝነት ነው፣ ብቸኛው ግን አይደለም። ስለዚህ ሱሰኝነት ጋር ስንመጣ ቀላል ነው። መሐመድ እንዳለው ቅድም ከመንገድ ጀምሮ ከቤታችን እያለ እስከ ትልቁ ደረጃ ሰዎች በምን ያህል ደረጃ እየተጎዱና በውስጡ እየጠፉ እንዳለ ማየት ይቻላል። ቤቶች ይበተናሉ። ወጣቶች ተምረው ትልቅ ቦታ ይደርሳሉ ስንል ጎዳና ላይ እየቀሩብን ነው። ስለዚህ ይሄ ችግር አሳሳቢ ነው ማለት ምናልባት ብዙ ጥናቶች ኖሮ figure ኡ እንደዚህ እንደዚህ ያህሉ መባባል አሁን ላይ ባለበት ደረጃ ባንችልም፣ ግን ችግሩ ከየቤታችን ጀምሮ እስከ ትልቁ ደረጃ የምንለው ድረስ በሰፊው እየታየ ያለ ነው። Economically አንድ ሰው ላይ አላህ በጣም አክብሮ የፈጠረው ፍጡር ማንነቱን እስኪያጣበት፣ dignity ነው አይደል የሚባለው፣ ክብሩን እስኪያጣበት የሚያደርስ ትልቅ የህይወት ላይ ጫና የሚፈጥር አንድ እክል ነው የአእምሮ ጤና ስር የሚካተተው ሱሰኝነት ማለት ነው። ስለዚህ ከዛ እያለ በደረጃው ቤተሰብ ላይ ተጽዕኖ አለው፣ ማህበረሰቡ ላይ ተጽዕኖ አለው፣ ኢኮኖሚ ላይ ተጽዕኖ አለው። እንትኑ ጥልቀቱ፣ የችግሩ ጥልቀትና ውጤቱ ወይም የሚያመጣው effect በጣም ሰፊ ነው።
ብዙ ነገር ያናጋል ማለት ነው።
ብዙ ነገር ያናጋል። ምናልባት ይሄ immediate የሆነ ገዳይ በሽታ ከሚባሉት ስለማይመደብ ብዙ ጊዜ neglect ይደረጋል። ነገር ግን በጣም ውስጡ ይሄ ስር እየሰደደ ቀስ ቀስ እያለ ትልቁን የሆነ እንደ ማህበረሰብ ቀውስ ውስጥ የሚከተን ትልቅ ሳንካ ነው። አንተ ለጠየከን ጥያቄ ያው አዲስ ነገር ምናልባት ለሀገራችን ሊሆን ይችላል፣ በተወሰነ መልኩ እየተሰራበት ነበረ።
በሰፊው አልተሰራበትም። ለዛም ሊሆን ይችላል አዲስ የሚመስለው እንጂ ድሮም የነበረ የሚሰራበት አንድ መንገድ ነው። ብዙ ጊዜ የአእምሮ ጤናና ይሄ ሱሰኝነትን ችግሩን ደግሞ በጣም እዚህ ደረጃም እንዲደርስ ያደረገው አንደኛ ችግር ነው ብሎ መቀበል አለመቻላችን፣ ስለ ችግሩ እውቅና በቂ አለመኖሩ፣ ማህበረሰቡ ዘንድም ብዙ ጊዜ የነዚህ አእምሮ ጤናና ሱሰኝነትን በሉት ማንኛውንም ከሱ ጋር ተያያዥነት ያላቸውን ነገሮች ከባህል ከመንፈሳዊ ጋር ስለሚያያይዙት ምክንያቱን ለመፍትሄውም ወደ ሕክምና ስለማይመጡበት በሕክምና treatable ነው ተብሎ ስለማይታሰብ ሊሆን ይችላል። ስለዚህ በዚህ በሕክምና ላይ scientifically በሆነ መንገድ መታከም ግድ ይለዋል። ልክ ነው። ከዚህ ጋር ከሳይንሱ ጋር እስካልተጋጨ ድረስ ሰዎች በተለያየ በእምነታቸው ሄደው ሊታከሙበት ችግሩን ተደራሽ ሊያደርጉት ይችላል። ግን ጎን ለጎን የግድ ሕክምናው
ያስፈልገዋል ነው። በጣም ጥሩ። እንደው ምናልባት ከዚህ የቢላል ሀበሽ በጣም ዘርፈ ብዙ የሆኑ ስራዎች ላይ ይሳተፋል እንደምናውቀው፣ በተለይ ማህበረሰቡን የሚያነቃቃ የሚያደራጅና ከፍ የሚያደርጉ ስራዎች ላይ ይሳተፋልና አንዳንድ ሰዎች ጥያቄ ሊያነሱ ይችላሉ። ቢላል ሀበሽ ሌላ የሚያሳስበው ነገር አጥቶ ነው እዚህ ላይ መጣው? ያን ያህል ብዙ ሰው እኮ የለም፣ የአእምሮ ጤና መጠበቁ ያን ያህል እንትን ነው የሚሉ ጥያቄዎች ሊነሱ ይችላሉ። ለምን እዚህ ዘርፍ ላይ ለመስራት አነሳሳው የሚል ጥያቄ ቢነሳ?
እንደዛ የሚጠይቁት ኸይር ነው፣ ምላሹ ጥሩ ነው። ከባድ ነው። ምንድነው ያው ሁሉ ብዙ ጊዜ ኢትዮጵያ ውስጥ ወይም በእኛ ባህል፣ በእኛ በምናውቀው ባህል ነገሮችን መደበቅ መፍትሄ ነው ተብሎ ይታሰባል። ማለት ለምሳሌ ሱሰኛ የኔ ልጅ ሱሰኛ ሆነ ብላ እናት አትናገርም በኢትዮጵያን ባህል። ከዛ ደግሞ ሙስሊም ሲሆን ደግሞ የባሰ ደግሞ አንናገርም። አላህም ደግሞ ከሱስ ነፃ ያወጣል፣ እንዳንናገር አላህ ይጠብቀን። ግን እውነታው ልጆቻችን፣ ወንድሞቻችን፣ እህቶቻችን ሰፈር ላይ ልጆች የት ይደርሳል የተባለ ስፖርተኛ፣ ኳስ ተጫዋች፣ ጂምናስቲከኛ ልጅ የሆነ ቀን ሰፈር ለቀን ስንመለስ ድንጋይ ላይ ቁጭ ብሎ ጥፍጥፍጥፍ ብሎ በቃ ከሰውነት ተራ ወጥቶ ከማየት በላይ ቅስም የሚሰብር ነገር ሱስ ጥሎት የት ይደርሳል ብለህ አገር ተስፋ የጣለችበት እንዲማር የተለያዩ ዩኒቨርሲቲዎች ሄደው ቀይ ልጅ ጠቁሮ ገላው ተቀይሮ ሲመጣ ከማየት በላይ ለእናት፣ ለቤተሰብ፣ ለሰፈር፣ ለዘመድ ምን የሚጨንቅ ነገር አለ?
ሱስ ጥሎት ማግኘት፣
አውሮፓና አሜሪካ ስንት ሚሊዮን ብሮች አውጥተን እንዲማሩ ልከናቸው ስሙን እንኳን መፍትሄውን አይደለም ስሙን የማናውቀው ሱስ ይዘው እየመጡ አይደለም ወይ ልጆቻችንና ወንድሞቻችን እህቶቻችን? አባትና ልጅ እየተጋጩ፣ ወላጅና ትዳር መፍረስ፣ ሱሰኝነቱ በጣም ገንግኗል።
ዘርፎቹ በዝተዋል፣
ዘርፎቹ በዙ፣ አይነቶቹ። ከዛ ደግሞ የሰው ኃላፊነት መሰማት ደግሞ ከሱሱ እኩል ነው። ትምህርት ቤት ሲከፈት ትምህርት ቤቱ ዙሪያ መጠጥ ቤት፣ ጫት ቤት፣ ሺሻ ቤት፣ ሲጋራ መሸጫው የሱስ አይነቱ ትምህርት ቤቱን ይከተላል። ዩኒቨርሲቲዎች ሲከፈት ከዙሪያቸውን ከመጽሐፍት ቤቶቹ የለም እኮ ከ station ከመጽሐፍ ቤቶቹም ከምግብ ቤቶቹ የሚበልጡት ይሄ chronic በሽታ ጉበቱን፣ የኩላሊት ችግር፣ የመተንፈሻ አካላት ችግር ከሲጋራ ጋር ብዙ ተያያዥ ችግሮቹ እንዳሉ ሆነው ደግሞ በጣም በጣም ፋሽን መሆኑ ብቻ ሳይሆን ሚልካ በደንብ ልታግዘኝ ትችላለች።
በጣም ብዙ ተያያዥ ችግሮች
የሱሰኝነቱ መጠን ደግሞ እድሜው እየወረደ ቁጥሩ ይጨምራል። እድሜው ማለት ወደ teenager ኦቹ ምን ያው በአማርኛ ምንድነው አፍላ እድሜ ላይ ወዳሉት ወደ ታች አስራዎቹ ላይ ለምሳሌ በክፍል ብትወስደው የመጀመሪያ ደረጃ ትምህርት ቤት elementary ዎች ላይ ሱሶች እየተገኙ ከዛ ሲያድግ ምን ሊሆን ነው?
ወደ ትንንሾቹ ራሱ
ትዳሮች የሚፈርሱት ለሴቷ አይነገራትም። ቅሟ ምንድነው የሽምግልና ስንሄድ እኮ ጨዋ ምንም የማያውቅ አንድ ፍሬ ምናምን ምናምን ብለህ ቤት ሲገባ ሌላ ሰው በልጆች ፊት አባትና ልጅ መዝናኛ ቦታ ሄደው በልጆች ፊት ሱስ መጠቀም፣ ልጆች ጓግተው አባቶቻቸው የሚያደርጉትን ነገር እንዲመኙ ልጆቻችን እንዲመኙት ነው የምናደርገው። እኛ ብቻ ማድረግ አይደለም።
እና ይሄ አገሪቷን እንዳለ የዓለም ችግር ነው፣ የአህጉራችን የአፍሪካ ችግር ነው። ኢትዮጵያ ውስጥ ደግሞ እየባሰ እየባሰ በቃ እያለቅን ነው። አሁን ቅድም እንዳለው ግድ የለም ይሄ ነገር ሳንወሻሽ ሀቁን አውጥተ ነው እንደ ቢላል rehab center ኦች ተከፍተው በዱዓ ሞራል አስተማሪዎቻችን፣ ዳእዮቻችን፣ የትምህርት ቤት መምህራኖቻችን፣ ህግ፣ ፖሊሲ ኢትዮጵያ ውስጥም ነበር።
Actually እኛም ሀገር የማስታወቂያ ምንም ቅርብ ጊዜ
ቆሟል። እና ይሄ ከዚህ በላይ አሳሳቢ ነገር አለ የለም የሚለው ሳይሆን ይሄ አፍጥጦ አግጦ ያለ እያንዳንዳችን በየደቂቃው፣ በየሰዓቱ፣ በየሰከንዱ።
ስለዚህ የቢላል ብቻ ሳይሆን የሁሉም።
ከዛ ደግሞ ሌላውና ዋነኛው ደግሞ ዲጂታሉ ሱስ፣ ሌላ ጊዜ እንደውም እሱ ላይ መተን በጣም መወያየት ያለብን። እቤት ደግሞ ሲገባ አባት ፌስቡኩ ላይ እኔንም ጨምሮ፣ እኔም ይቺ ነገር አለችብኝ፣ ያው ሰያም አለብን እንግዲህ የአቡ ሀኒፋም እናስተካክል እና ቤት ልጆቻችንን ጊዜ ያለመስጠት በጣም ሁላችንም እየተጠቃንበት
በጣም በሰፊው የምናወራበት ጉዳይ።
ከዛ ግን ልጆች በዋነኝነት ልጆች፣ ህጻናት ልጆች ኃላፊነት ለመገላገል እየተባለ ከ2 ዓመት፣ ከ1 ዓመት ከ6 ወር፣ ከ1 ዓመት ጀምሮ የሚሰጣቸው ይሄ ታብሌት፣ ስልክ ምናምን በቃ አይምሯቸውን በደንብ አድርጎ የአእምሮ ችግር እየፈጠረ፣ የመናገር ችግር፣ ሌሎች ነገር እየፈጠረ ነውና ችግሩ የእውነት ስለበዛ ግን ስለደበቅ ነው እንደ መፍትሄ ቢላል ደግሞ ይሄ ቢላል ጋር ብቻ አይደለም፣ በግል ሞክረን ነው እኛ ቢላል ጋር ያመጣ ነው። ሚልካ በግል ሞክራ ነበር፣ እኔ በግል ሞክሬ ነበር። እኔ መክፈት ሁሉ የዛሬ 16 ዓመት አካባቢ ለመክፈት ሞክሬ ነበር፣ ችግሩ እንዲህ ሳይገነግን። ግን አሁን ኢንሻአላህ ቢላል ላይ መተናል። ደግሞ እናንተም ቢላል ለዚህ ብሎ 6833 የሚል ይሄ የአጭር መልእክት ገንዘብ መሰብሰቢያ ዋናው የጀመርንበት ይህንን የ rehab ወይም ማገገሚያ ማዕከል ለመክፈት ነውና
በጣም ደስ ይላል።
በጣም ጥሩ ነው። ያው ከዚህ በፊትም አንድ እናት ቦታም ሰጥተው ነበር አይደለ? ከዚህ ጋር በተያያዘ እየሄዳችሁበት እንደነበሩም የዛሬ ዓመት አካባቢ አውርተንበታል። ዋናው ነገር ግን አሁን መነሳት አለበት ብዬ ማስበው ለቤተሰብም የሚጠቅመው፣ ለሁሉም ለማህበረሰብ የሚጠቅመው፣ አንዳንድ ጊዜ ሱሶች ሲጀመሩ እንደ ቀልድ ነውና ይሄ የአቻ ግፊቱ፣ ይሄ peer pressure ኡ እንዳለ ሆኖ እንደው እስቲ ሱስ መዝናኛ ነው?
ሰዎች ሱስ ተጠቃሚና ሱሰኛ የሚባል ነገር አለ። ሱስ አምጪ ነገሮች ማለት ነው። ያው ቀላል ከምንለው ለህመም ብለን ማስታገሻ ብለን ከምንወስደው ኪኒን ጀምሮ በተፈጥሮ አድገው እጽዋት ሆነው በተለያየ መልክ ቀርበው የምንጠቀማቸው ማለት ነው። ይሄ ለ painkillers የምንላቸው ከሆነ ጊዜ በላይ በተደጋጋሚ እየወሰድናቸው ስንሄድ ወደ ሱስ ያጋልጡናል። ስለዚህ ሰዎች ተጠቃሚዎች ያንን ነገር በመጠቀማቸው አእምሯቸው ላይ፣ አስተሳሰባቸው ላይ፣ ባህሪያቸው ላይ ለውጥ አምጥቶ ከዛ በኋላ ያላቸው ህይወት ላይ ተጽዕኖ ሲያመጣ ያን ሰው ተጠቃሚ እንለዋለን። ግን ሱሰኛ የምንለው ሰው ማን ነው? ያንን ነገር በመጠቀሙ አንደኛ ያንን ነገር ለማግኘት ብሎ የሚያደርገው effort ኡ፣ ይሄ ጥረቱ፣ ለዛ ነገር ለማግኘት ብሎ የሚያጠፋው ጊዜ፣ ከዛ በዛ ነገር ላይ የሚያጠፋው ጊዜ፣ ከዛ በኋላ ደግሞ ያንን ነገር ካልተጠቀመ አስተሳሰቡ፣ አመለካከቱ፣ ስሜቱ፣ ማንኛውም የህይወት የየዕለት ጉዞ ላይ ውጤታማ ወይም የሆነ ነገር አልሰራም ብሎ ሲያስብ ያ ሰው ሱሰኛ እንለዋለን። ስለዚህ ሰዎች ወደዚህ ውስጥ ሲገቡ ለምንድን ነው የሚገቡት? ሰው የተለያየ reason አለው ወደዚህ ውስጥ ሲገባ። አንደኛውና ዋነኛው አንተ የጠቀስከው ሌላኛው ነው። ለምሳሌ መዝናኛ ተብሎ ይታሰባል፣ እንደ ቀልድ ይገባል። ብዙ ጊዜ ልምድ ነው፣ በመለማመድ ነው የሚመጣው። ስለዚህ ዛሬ አንድ ጠጥቶ ከዛ ሁለት ከዛ ሶስት እየተባለ ወደ ሱስነት ይመጣል። የራሱ effect አለው biologically፣ ከዛ ደግሞ እንደ ባህሪ በመለማመድ ወደ ሱስ ውስጥ ይገባል። ስለዚህ አዎ ሰዎች መዝናኛ ብለው የሚገቡበት አንዱ መንገድ ነው። ከዛ ውጪ ሰዎች easily available ስለሆነም ሊገቡበት ይችላሉ። በ peer pressure ሊገቡ ይችላሉ። ከሆነ ውጥረት እወጣለሁ ብለው አስበውም ሊጀምሩት ይችላሉ። ግን እንደዚህ ልክ እንደ ማንኛውም ተለምዶ አንድ ሁለት እየተባለ የማይወጡበት ነገር ውስጥ ሲገቡ
ይገባሉ ነው። በጣም ጥሩ። ምናልባት አሁን ችግሩ በጣም ከፍተኛ ነው። ማሚ እንደጠቀሰው፣ አንቺም እንደጠቀስሽው እንግዲህ የሱሰኝነት ደረጃው እያደገ አይነቱ እየሰፋ እየመጣ ነው ያለው። ብዙዎቻችን አምነን መናገር ወይም ስለዛ ነገር ማውራት shame ወይም ደግሞ አሳፋሪ ነገር አድርገን እናስበዋለን እንጂ በእኛም ማህበረሰብ ውስጥ በጣም ብዙ በዚህ መንገድ እየተጠቁ ያሉ ወንድም እህቶቻችን አሉ። የእኛ ቢላል ምንድን ነው እየሰራ ያለው? ከአለርት ጋር ሊሰራ የተዘጋጀው ነገር ምንድን ነው በዋነኝነት?
እሺ፣ ያው የእኛ ቢላል ወደ አለርት ከመሄዱ በፊት ራሱ ቢላል rehab center ሊከፍት ነበረ። ወደ አለርት ወይም ወደ ከጳውሎስ ጋር ከብዙዎቹ ጤና እንትኖች ጋር ይሄን ነው። ይሄ ነገር ራሱ ጠንካራ የሱስ ማገገሚያ ማዕከል፣ ጠንካራ የአፈጻጸም ህጎች፣ ጠንካራ ፖሊሲዎች፣ ጠንካራ ነገሮች ብዙ አልወጡለትም እንደ ሀገርም ችግሩ። ስለዚህ እኛ ተነጋገርንና ቢላል rehab center መክፈት አለበት ተብሎ ተወሰነ። ሲወሰን ቦታ አልነበረንም። አንድ እህታችን ወይዘሮ አኒሳ ሲራጅ የሚባሉ የቢላል ሀበሺ እድር ቤተሰብ መኖሪያ ቤታቸውን ሰጡን። ጀሞ አካባቢ ትልቅ ቤት G+1 ለዚህ ፕሮጀክት ሰጡን።
የዛሬ ዓመት አካባቢ
ስለዚህ እዛ ፕሮጀክት ላይ እንጀምረዋለን ተባለ። የሕክምና ባለሙያዎች ሰዎች ስናማከርን ተሄደ። ግልጋሎት ሊሰጥ የተፈለገው እኛ የማገገም ስራውን ሚልካ በደንብ ታብራራዋለች። ሆስፒታሎቹ ደግሞ የለይቶ መላክ ስራውን ልንሰራ ነበር መጀመሪያ። ለምን ከጳውሎስ ሆስፒታል ጋር ወይ ከአለርት ጋር ወይ ከአማኑኤል ጋር እነሱ ይሄ ሰው ሱሰኛ ነው፣ ተኝቶ ማገገምና መዳን ይችላል ብለው ወደ እኛ ይልኩልናል። እኛ ደግሞ የማገገም ስራውን ቢላል ሊሰራ ነበረ። ከዛ እሱም process እያደረግን እነ ሚልካ በጣም ትልቅ ድጋፍ አጠገባችን ስላለች ወይም የቢላል staff ከመሆኗ በፊት ጀምሮ የእነ ሚልካ ማህበርም አላቸው። በኋላ ስለ ማህበሩም ተነግረናለች። እነሱ እነ ሚልካ join አደረጉን። ከዛ ከአለርት ጋር ከጤና ጥበቃ ጋር አድርገን አለርት ስንሄድ አደገ አደገና ለምን ወደ የአእምሮ ሕክምና ማዕከልነትና የ rehab center ይሄ ስልጠናንም ማማከርንም ሰፊ የሆነውን ነገርም ጎን ለጎን የሚሰራ ግን በዋነኝነት የማገገሙና የአእምሮ ሕክምናን የሚሰራ ተቋም ለምን አይሆንም ተባለ። ውይይቶች ተደረጉ፣ ተወሰነ። ከዛ ስያሜው ራሱ
በጣም ደስ ይላል። ደስ የሚል በነገራችን ላይ።
ቢላል የእውነትም ቢላል የኛ ነው፣ ቢላሉል ሀበሺ የኛ ነው እና ያ ስያሜን ይዞ አሁን ተለቅ ወዳለ በሀገር አቀፍ ደረጃ ተጠቃሽ ወደሚሆን ትልቅ ማዕከልነት አደገ።
ምርቃቱ ጊዜ በአጋጣሚ ተገኝቼ ነበርና የመፈራረሙ ጊዜ ማለት ነው። Normally ስታነሳቸው የነበሩ ነገሮች ነበሩ። እዚህ ከሀገር ጋር ሀገርን የገነቡ ሰዎች በ early age ኣቸው ወይም ደግሞ በወጣትነታቸው ነበረ ሀገር የገነቡት እና የአሁኑ ወጣት ደግሞ ወደ ሱስ እየሄደ ነው ከሚለው ጋር አያይዘ ነበር። ከዛን ደግሞ ቆየህና የስሜት ውጣ ውረዱ እንዳለ ሆኖ ያለቀስክባት moment ብዙ ሰዎችን ቀልብ ይዛለች እና really ሰው በዛ መጠን feel እንዲያደርገው ያስፈልጋል። አለ ጉዳዩ ለምንድን ነበር ያለቀስከው? ስሜት ውስጥ ያጋባል።
ከሰውነት ወርደው ከሰውነት አንሰው ይገኛሉ። እና ይህን ነገር ስናስብ ይቅርታ በጣም ይሄን ነገር ስናስብ ይሄ luxury አይደለም ወይም እንደ በጣም ይቅርታ። ሌላ ጊዜ በጣም አንደበቴ ተፍታታ ተናጋሪ፣ ዛሬ አቃተኝ። ይቅርታ ታደርጉልኛላችሁ። ወይም ይለፈኝና ሌላ ሰው ተናግሮ ልመለስ። ይቅርታ።
ያው መንገድ እኮ ያው ህይወት መንገድ ነው አይደለ? ለምሳሌ መንገዳችን ላይ ስንሄድ አንድ ወዳጄ፣ አንድ በጣም የምወደው ሰው፣ ትልቅ የሕክምና ሰው የነበረ ሰው በሱስ ተይዞ በቃ እኔ መዳን እፈልጋለሁ፣ ቂርአት እንኳን ቦታ ውሰደኝ አለኝ። አሁን ሐኪም የነበረ ሰው በቃ እና ችግሮቹ በአግጥጠው አፍጥጠው ሲመጡ መፍትሄ ማግኘት አለመቻል ራሱ አይጨንቅ?
በጣም።
ማለት እናቶች፣ ስንት እናቶች መናገር አፍረው ልጆቻቸውን መልሰው ሆዳቸው ውስጥ አይከቷቸው። የ30 ዓመት ሰው፣ የ20 ዓመት ሰው፣ የ18 ዓመት ሰው፣ የ40 ዓመት ሰው ምን ታደርገዋለች አንድ እናት? የት ታርገው? ይጦረኛል፣ አድጎ ይንከባከበኛል፣ እኔን አይደለም ቤተሰቡን አገርን ይላል። ደግሞ አላዋቂም እኮ አውቆ ግን ምን ታደርገዋለች? ጸጉሩን እያከከ የሻይ ሲጠይቃት።
በጣም አሳሳቢ ነው። አሁን ማሜ እንደምጠቅሰው ከሆነ በጣም ሰፊ ችግር እንዳለ ነው የምናየው። እውነታውም ይህንን ነው የሚነግረን። እንግዲህ የኛ ቢላል የአእምሮ ጤና እና የሕክምና ማገገሚያ ማዕከል አሁን እውነት ሆኖ መሬት ላይ ወርዶ ተግባራዊ ሲሆን ደግሞ የምናየው ነገር ይኖራል ሲፈጸም ማለት ነው። ለዚህ ማዕከል ከማህበረሰቡ ምን ይጠበቃል? ምን ያድርግ?
ያው እንግዲህ ቢላል ይሄ የኛ ቢላል አንዱ ከሚሰራው ስራ እንደዚሁም የኛ ቢላልም በራሱ ደግሞ አሁን በደንብ አጠናክሮ እየሰራበት ያለው ይሄ የ psychosocial department ኡ ላይ የምንሰራው ነገር ቢኖር የግንዛቤ ማስጨበጥ ነው። ስለዚህ የአእምሮ ጤና ችግር እንደሆነ ሰዎች መረዳት፣ የሚረዱበትን መንገድ ማመቻቸት፣ በቦታው ላይ በተለያየ ሴክተር ላይ ከመንግስት፣ ከግል፣ በእውቀቱ ዙሪያ ላይ ያለ ሰው ሁሉ ማሳወቅ ግድ ይለዋል። ከዛ በኋላ ደግሞ ሰዎች አዎ ያገባኛል፣ ይመለከተኛል፣ እኔ ካላደረግኩት ማን ያድርገው ብለው ኃላፊነት ለጉዳዩ ወስደው ያንን ነገር እርዳታውን መፈለግ ያስፈልጋቸዋል፣ ወይም እርዳታው የሚገኝበትን means ን ማመቻቸት ይጠበቅባቸዋል። ቅድም ምናልባት መሀመድ ያለው ላይ እንደው ትንሽ ለመጨመር እንደው ስሜቱ ይጋባብኝ ስትል ጉዳዩ በጣም ያማል። ወላሂ በጣም ነው የሚያማው። ላይ ወርዶ ወርዶ የ9 ዓመት ልጅ በሱስ ተጠምቆ እኮ ወደ ሐኪም ቤቶች ወደ counseling centers እየመጣ ነው። ቀውሱ ጎዳና ላይ የምታዩቸው ልጆች እኮ አንዱ የዚህ የማህበራዊ ቀውስ ውጤቶች እኮ ናቸው። ከዛ ደግሞ በጣም የሚያመው facility ው ምን ያህል ነው፣ service ኡስ ምን ያህል አለ ስትሉ ምናልባት በመንግስት ሆስፒታል ደረጃ አራት ነው like ያለው ቦታ ማለት ነው ይሄ service የሚሰጠው። ይሄ ሁሉ ሰው እንዴት አድርገው ነው accommodate የሚያደርጉት? Imagine የግሉ ሴክተር ላይ ስትሄዱ የተወሰኑ ሰዎች እዚችም እዛችም ይሞክሩታል። ያው የራሱ cost ኡ ምኑ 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 factor ነው።
እውነት ነው።
ይሄ ሁሉ ባለበት ሁኔታ demand ኡና እዚህ ጋር supply ኡ ባልተመጣጠነበት ሁኔታ በአይናችን ስር ትንንሽ ልጆች ቤት ሲበተን፣ እናት ባለቤቷ ቤት ቁጭ ብሎ ቃሚ ሆኖ እናት ልጅን ቤተሰብን ለማስተዳደር ስትንገላታ፣ ሰዎች አእምሯቸውን በዚህ ምክንያት ሲያጡ ማየት ከዚህ በላይ የሚያምና ማያሳስብ ጉዳይ ምን አለ?
እውነት ነው።
ስለዚህ እኔ ቢላል አልሐምዱሊላህ part of it በመሆኔ እንደ አንድ የማህበረሰብ አካል ኃላፊነቱን ወስዶ ጀምሮታል። ግን በቢላል ብቻ ደግሞ አያልቅም። ስለዚህ ሁሉም ሰው በየሴክተሩ ላይ በየምኑ ላይ ያለ ሰው ያገባኛል፣ ይመለከተኛል ብሎ የራሱን አሻራ በዚህ ዙሪያ ላይ መጣል አለበት።
በጣም ደስ ይላል። እንግዲህ መርሐባ።
ለማጠቃለል በዚህ አጋጣሚ የጤና ሚኒስቴርን፣ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ በተለይ በተለይ አለርት ሆስፒታል በጣም ወደኛ በብዙ በመምጣት ነውና ይሄ የኛ ቢላል የሚለው ማዕከል የቢላል ቤት ውስጥ ሊጀመርና ሊሰራ የነበረው ሙሉ ለሙሉ ወደ አለርት ሆስፒታል ሄዶ በጣም ትልቅ ከ6000 ካሬ ሜትር በላይ የሆነ ውብ ቦታ ላይ መናፈሻ ከ1 ሄክታር በላይ የሆነ ትልቅ መናፈሻ፣ አእምሯቸውን አእምሮ ሕክምና ማለት አብሮ ከመዝናናት ከመናፈስ ከብዙ ነገር ጋር ይካሄዳል። መድኃኒቱ ራሱ የሚዋጣው መድኃኒት ትንሽ ሰውነት ያወፍራልና የመንቀሳቀሻ ቦታ ትልቅ መናፈሻ ያለው ቦታ በጣም ለመንፈስም ለአእምሮም ለአካልም ለሁለንተናዊ ውብ የሆነ ቦታ ከአለርት እና ከጤና ሚኒስቴር አግኝተናል። እዛ ቦታ ላይ የመሰረት ድንጋይ ተደርጓል። በዚህ 2 ወር ጊዜ ውስጥ አላህ ካለ ስራ እንጀምራለን። በ2 ዓመት ውስጥ፣ ከ1 ዓመት እስከ 2 ዓመት ባለ ጊዜ ውስጥ ደግሞ ትልቁ ማዕከል ዋናው ማዕከል ይከፈታል። የእኛ ቢላል የአእምሮ ሕክምናና የማገገሚያ ማዕከል በአጭር ጊዜ ስራ ይጀምራል። ይሄ ማዕከል እንዲሳካ ህብረተሰቡ በዱዓ በዋነኝነት እናቶች፣ አባቶች፣ አሊሞች፣ ዱዓቶች ህብረተሰቡን በማንቃት በማስተማርና በዱዓ ማዕከሉን ግንባታውን እናግዛለን የሚሉ ቢላልን ማስተዋወቅ 6833 አለ። ቀጥታ በባንክ account መርዳት ይቻላል። መጥቶ ሳር ቤት ዝቅ ብሎ ከአባድር መስጂድ አጠገብ ቢላሉል ሀበሺ ማዕከል አለ። እዛ መጥቶ መነጋገር ይቻላል። ስራ ሲጀምር ምናልባት አላህ ብሎ በአጭር ጊዜ ኢንሻአላህ ስራ ይጀምራል። እናስከፍላለን። ሁለት አይነት ነው። የትም ዓለም rehab center ውድ ክፍያ ነው ያለው። እንደውም እኛ እናስከፍላለን መክፈል ለሚችለው፣ ነፃ አገልግሎት እንሰጣለን ለተቸገረው መክፈል ለማይችለው።
በጣም ደስ ይላል።
እና ከወዲሁ አላህ ብሎልን ይሄ ሲሆን፣ ሌላው ግን ዋናው መልእክታችን መወዳ ቤታችን ነው። አላህ እናንተንም በጣም እናመሰግናለን። ዋናው መልእክታችን ግን ይህን ፕሮግራም የምትከታተሉ በተለያዩ ቦታ ያላችሁ፣ በተለይ በንግድ፣ በኢንቨስትመንት፣ በተለያዩ ጉዳዮች ላይ ያላችሁ እና ወደ ንግድና ወደ ኢንቨስትመንት መምጣት የምትፈልጉ ይህ ማዕከል የዚህ አይነት ማዕከል ብትከፍቱ አትርፋችሁ ሰው ታድናላችሁ። ሰው አላህ ሰውን በቀኑ ነው የሚሞተው። ቀደርን ለመከራከር አይደለም፣ ግን እያለ የሚሞትን ሰው እየሄደ የሚሞትን ሰው ታድናላችሁ። ለአላህ ብላችሁ የእውነት አትራፊ ኢንቨስትመንት ነው። አትራፊ ማለት ሰደቀተል ጃሪያ ነው። እዚህም እዛም አኼራም ዱንያም ላይ አላህ አጅራችንን ይሰጠናል። ደግሞ እንደ ገንዘብ ራሱ እንደ ቢዝነስ ደግሞ የእውነት ያዋጣል። ቅድም ሚልካ ጀመር አርጋኔቶቹ ሰው ይዛችሁ ብትሄዱ አዲስ አበባ ውስጥ ሁለት የግል ማዕከል አሉ። 24 የማይሞላ አልጋ ነው ያለው። በሀገር አቀፍ ደረጃ አዲስ አበባና መቀሌ ብቻ ነበር የነበረው። መቀሌ ሃይደር ሆስፒታል ውስጥ፣ የአዲስ አበባው ቅዱስ ጳውሎስ ሆስፒታል ነበረ። ከጳውሎስ ወጥቶ አቤት ጋር አለ። ሌሎች አማኑኤል ሆስፒታል በመጠኑ አለ። በጣም ትንሽ የሚባል አልጋ ዘውዲቱ በመጠኑ፣ ኤካ ኮተቤ ለዚህ ተብሎ ተገንብቶ ነበር፣ አልሆነም። እና በጣም ችግሩ አለ። በግል ደረጃ አንድ አራት NGO ዎች ጀምረው ነበር። አንድ ሁለቱ እየሰሩ ነው። እንደውም እነሱም አንዳንዱ አቁመዋል።
የጀመሩበት ቦታ ስታይ
በጣም ትንሽ ነው እና እንደ ሀገር ምን በጣም ፍላጎቱና እንትኑ የማይገናኝ ነውና ለአላህ ብላችሁ ኢንቨስትመንት ላይ ያላችሁ ሰዎች በግል invest ማድረግ
ኢንሻአላህ ያደርጋሉ ብለን እናስባለን። በጣም ሹክረን። ሀቂቃ አሁን ሁለት ሰዎች እያስታወስኩ ነበር። አንድ እናት፣ አንድ ደግሞ እህት የሆኑ እንትኖች ደውለውልኛል ከዚህ በፊት፣ ምናልባት እያዩ ይሆናል ብዬ አስባለሁ። የት ልውሰደው ወንድሜን ብላ ደውላልኝ ታውቃለች አንዲት እህት። እዚህ ቦታ ውሰጂው ብዬ መናገር አልችልም፣ የትም ማውቀው ስለሌለ ማለት ነው። ግን የኛ ቢላል መንገድ ላይ ነው። በቅርቡ ሲመጣ ደግሞ እንዲህ አይነት ጭንቀቶቻችንን እና ችግሮቻችንን እየተካፈለ የነገውን generation የሚያድን ተቋም ይሆናል ብለን እናስባለን። ለማሳካቱ ግን የሁላችንም ርብርብ ይፈልጋል እና ደግሞ በሀገር አቀፍ ደረጃ አለን የምንለው በየኛው ቢላል ደግሞ የተሰየመ ትልቅ ተቋም ነውና ይህንን እንድናግዝ መልእክታችን ነው። እንግዳም አድርገን የጋበዝነው ለዚሁ ነው።
በጣም እናመሰግናለን።
በጣም ሹክረን እናመሰግናለን። መወዳ መዝናኛችን ይቀጥላል። እንግዲህ እንግዶቻችንን እንሸኛለን። እናንተ ፕሮግራሞቻችንን ተከታተሉልን። ሀሳብ አስተያየት ካላችሁ ደውሉልን፣ ለእነሱ እናደርሳለን። እነሱም ደግሞ እንግዲህ ምናልባት 09 ተመሳሳይ ቁጥር ነበር።
እሺ፣ 0972 78 78 78።
መርሐባ፣ 0972 78 78 78 ደውሉና ሀሳብ አስተያየታችሁን ማድረስ ትችላላችሁ። እናመሰግናለን። ፕሮግራማችን ይቀጥላል። ተመልሰን እንገናኛለን። በድጋሚ መልካም ጊዜ ይሆንላችሁ።